የኢትዮጵያ ሀገራዊ ምክክር ኮሚሽን ውጤታማና አካታች የሆነ ምክክር ለማድረግ ባለፉት ጊዜያት የተለያዩ ስራዎችን ሲከውን ቆይቷል።
ተከታታይነት ያለው የውይይት መድረኮችን በማዘጋጀት በሂደቱ ትርጉም ያለው ተሳታፊነታቸውን ለማረጋገጥ እየሰራ ይገኛል።
ከግንቦት 21 2016 ጀምሮ ደግሞ ክልላዊ የምክክር ምዕራፍ በአዲስ አበባ ከተማ አስተዳደር ሊጀምር መሆኑን በሰጠው መግለጫ ይፋ አድርጓል። ኮሚሽኑ ከዚህ በፊት በክልሎችና ከተማ መስተዳደሮች በክልላዊ የምክክር ምዕራፍ ላይ የሚሳተፉ ተወካዮችን ከየህብረተሰብ ክፍሉ ማስመረጡን አስታውሶ በከተማ አስተዳደሩ የተመረጡ ተወካዮች በክልላዊ የምክክር ምዕራፍ ላይ እንደሚሳተፉ ገልጿል።
ተወካዮች የሚመካከሩበት፣ የአጀንዳ ግብዓታቸውን የሚያዘጋጁበትና በሀገራዊ ጉባኤ የሚወክሏቸውን ተሳታፊዎች የሚመርጡበት ወቅት ነው።
በአዲስ አበባም ሆነ በሌሎች ክልሎች የተመረጡ የህብረተሰብ ተወካዮች ለሀገራዊ የምክክር ጉባኤ የሚሆን የአጀንዳ ሀሳቦችን ከማዋጣት ባለፈ በአጀንዳዎቹ ዙሪያ ሰፊ ውይይት በማድረግና የመፍትሄ ሀሳቦችን በመስጠት በሀገራዊ የምክክር ጉባኤ ተሳታፊ የሚሆኑ ተወካዮቻቸውንም የሚመርጡበት ነውም ተብሏል።
በዚህ እርከን ላይ የሚመጡ ተሳታፊዎች በምክክርና በውይይት የአጀንዳ ሀሳቦችን ያመጣሉ። ሁለተኛ፣ እነዚህ የተለያዩ ባለድርሻ አካላት አጀንዳዎቻቸውን የጋራ በማድረግ ያሰባስባሉ፣ ያደራጃሉና የመፍትሄ ሀሳቦችን ያንሸረሽራሉ። በመጨረሻም የሂደቱ የተለያዩ ባለድርሻ አካላት ለሀገራዊ ምክክር ጉባኤ ተሳታፊ የሚሆኑ ተወካዮቻቸውን ይመርጣሉ።
ሀገራዊ መግባባት ሊደረግባቸው ይገባል የሚሏቸውንና እጅግ መሰረታዊ ሀገራዊ ጉዳዮች የያዙ አጀንዳዎችን በህዝባዊ ውይይቶች የሚሰበሰቡበት ምዕራፍ መሆኑ የተገለጸ ሲሆን በሌሎች ክልሎችና ከተማ አስተዳደሮች ይካሄዳልም ተብሏል። በመግለጫው ለተነሱ ጥያቄዎችም ማብራሪያና ምላሽ ተሰጥቷል።
በከተማ አስተዳደሮች የመጨረሻው የሀገራዊ ምክክሩ ማለት በዚህ ሂደቶች ውስጥ በምናልፋቸው ሂደቶች ውስጥ ያልተፈቱ ጉዳዮች የሚታዩበት ምዕራፍ ማለት ነው። ሀገራዊ ምክክሩ የሀገራዊ ምክክሩ ምክረ ሀሳቦች ተሰባስበው ደግሞ የመጨረሻው ምዕራፍ የሚሆነው መንግስት እነዛን ምክረ ሀሳቦች እንዲያስፈጽም የመከታተል ኃላፊነት በአዋጅ 1265/2014 ለሀገራዊ ምክክር ኮሚሽኑ ተሰጥቷል። ስለዚህ አሁን አራተኛ ምዕራፍ ላይ ገና አልደረስንም።
በአዲስ አበባ ከተማ በሚካሄደው ክልላዊ የምክክር ምዕራፍ ላይ ከ2500 በላይ ተወካዮች ይሳተፋሉ ተብሏል። በሀገራዊ የምክክር ሂደት አጀንዳ አለኝ ያለ ሁሉ ሀሳቡን በነጻነት እንዲገልጽ የሚደረግ መሆኑንና ኮሚሽኑም የሚያስተናግድ መሆኑን በመግለጫው የተነሳ ሲሆን በዚህ ረገድ ተፎካካሪ ፓርቲዎች ጋርም በቅርበት እየተሰራ መሆኑን አንስተዋል። እስካሁን ምላሽ ያልሰጡ ተፎካካሪ ፓርቲዎችም መኖራቸው ተገልጿል።
የፖለቲካ ፓርቲዎች፣ የሀሳብ አፍላቂዎች፣ ምሁራን፣ ተርታው ህዝብ ሁሉም ሀሳባቸውን አጀንዳቸውን በወኪሎቻቸው በኩል የሚያዋጡበት በነዛም አጀንዳዎች ዙሪያ ሁነኛ የሆነ ሀገራዊ ምክክር የሚካሄድበት ግልጽና አካታች አሳታፊ የሆነ ሂደት ነው።
አብዛኛዎቹ ኢትዮጵያ ውስጥ ተመዝግበው የሚንቀሳቀሱ የፖለቲካ ፓርቲዎች የዚህ ሂደት ተሳታፊ ሆነዋል። በጣም ጥቂት የሆኑቱ በሂደቱን ለመሳተፍ ገና ግልጽ የሆነ አቋማቸውን አላሳወቁንም።
በኢትዮጵያ የሚካሄደውን ሀገራዊ የምክክር ሂደት ሁሉም ኢትዮጵያዊ በመረዳት አስፈላጊውን ዝግጅት በማድረግና በንቃት በመሳተፍ ለሂደቱ ስኬት ሁሉም የበኩሉን እንዲወጣ የምክክር ኮሚሽኑ ጥሪ አቅርቧል።
የጃፓኑ ቶፓን ግራቪቲ በኢትዮጵያ ስራ መጀመር የፓስፖርትና የሁለተኛ ደረጃ መማሪያ መጽሐፍት እጥረትን ለመቅረፍ እንደሚያስችል ተገለጸ።
በአራት ምዕራፎች ግንባታው የሚካሄደው ድርጅቱ በዋናነት ምስጢራዊ ህትመቶች ላይ ትኩረቱን አድርጎ እንደሚሰራም ተነስቷል።
ያለውን ከፍተኛ የማምረት አቅም በመጠቀም ከሀገር ውስጥ ገበያ ባለፈ ምርቶቹን ወደ ውጭ ለመላክ እንደሚሰራም ታውቋል። ዘመን በየነ በዝርዝር ተመልክተውታል።
በህትመት ዘርፉ ፈርቀዳጅ የሆነውና ከ100 ዓመታት በላይ ዕድሜን ያስቆጠረው የጃፓኑ ቶፓን ግራቪቲ ድርጅት በአፍሪካ ለመጀመሪያ ጊዜ ፋብሪካውን በኢትዮጵያ ሊከፍት ስራ ጀምሯል። በኢትዮጵያ ኢንቨስትመንት ሆልዲንግ ግሩፕ ጥያቄ አቅራቢነት ወደ ኢትዮጵያ የመጣው ድርጅቱ ጥያቄውን ለመቀበል ተከታዮቹ ምክንያቶች ሳቢ ሆነው እንዳገኟቸው ተገልጿል።
ጃፓኖቹ ያዩት ትልቁን Benefit በኢትዮጵያ ላይ አንደኛው ያለንበት position ነው። Which means እዚሁ Horn of Africa ላይ ነን ያለነው። AU አለ። Ethiopian Airlines ን የመሰለ ደግሞ flagship airline ስላለን export market ኦችንም በቀላሉ reach ለማድረግ እንችላለን። ከዛ በቀረም ደግሞ ትልቅ population እና ትልቅ demand ስላለን ለፓስፖርትም፣ ለ ID card ም፣ ለ banking ም ለመሳሰሉት ኢትዮጵያ ትክክለኛ ቦታ ላይ ናት። At the same time ደግሞ ያው ኢኮኖሚውም grow እያደረገ ስለሆነ ጥሩ ሀገር ናት ብለው ነው ያዩት።
በአራት ምዕራፎች ወደ ስራ የሚገባው ፋብሪካው ከሚስጥራዊ ህትመቶች አንስቶ packaging ን ያካተተ ስራ እንደሚሰራም ተነግሯል።
በኢትዮጵያ ላይ እንደ መጀመሪያ phase የሚስጥራዊ ህትመት ላይ ያሉትን document ኦች ነው። የመጀመሪያው ፓስፖርት፣ ID card፣ banking card ኦች ላይ ነው focus የሚያደርገው። ያው ኢንቨስትመንቱ ግን ሰፊ ኢንቨስትመንት ነው። በተለያዩ phase ነው የተቆረጠው። ወደ printing እና packaging፣ ወደ ብዙ የተለያዩ security printing document ኦችም እንደ ዲፕሎማ እና ሌሎችም ሚስጥራዊ ህትመቶችን ለማካተት ይሄዳል።
ፋብሪካው በዋናነት ሚስጥራዊ ህትመቶችን በማተም የገበያውን ፍላጎት ለማሟላት የሚሰራ ቢሆንም፣ በኢትዮጵያ ለበርካታ ዜጎች እንግልትን እየፈጠረ የሚገኘውን የፓስፖርት እጥረትን ለመቅረፍና የመማሪያ መጻሕፍትን እጥረት ለማስቀረት እንደሚሰራም ታውቋል።
በትምህርት ሚኒስቴር ዙሪያ ያው እውነት ነው የመጽሐፍ ህትመት እጥረት አለ። በዚህኛው ዓመት የ9ኛ እስከ 12ኛ ክፍል መጽሐፎችን ከውጭ factory ዎቻቸው አትመው ያመጡት ቶፓን ናቸው። አሁንም ሁለተኛውን phase አትመው እያመጡ ነው። ለወደፊቱ ደግሞ በምን አይነት መንገድ ነው የመጽሐፍ printing ኡንም capability ወደ ሀገራችን የምናመጣውን የሚለውን ኢትዮጵያ ኢንቨስትመንት ሆልዲንግስም ትምህርት ሚኒስቴርም ቶፓንም አብረው explore እያደረጉ ነው። አሁን በኢሚግሬሽን ላይ ያሉት የፓስፖርት ችግርም ያው በዚህ ምክንያት የተነሳ ነው አፍጥነን ይሄኛውን ኢንቨስትመንት especially ደግሞ በመጀመሪያው phase ላይ ለማሟላት እየሰራን ያለ ነው። ከኢሚግሬሽን ኃላፊዎች ጋርም ዲዛይኑን ቶሎ ጨርሰን ቶሎ ወደ ህትመት የምንገባበትን መንገድ እያመቻቸን ያለ ነው። በዚሁ ምክንያት ነው።
ፋብሪካው በኢትዮጵያ ሲመሰረት ከሀገር ውስጥ ፍላጎት ባለፈ ወደ ውጭ ሀገራት ምርቶቹን ለመላክ የሚያስችል አቅም እንደሚኖረውም ተገልጿል።
ያለው የ factory capacity የሚሆነው በፓስፖርት ላይ ወደ 5.6 ሚሊዮን ፓስፖርት በአመት ነው የሚያመርተው። የእኛን ሀገር demand ብቻ ለማሟላት ሳይሆን የ factory ው capacity export ም ለማድረግ እንዲችል ያህል ተብሎ ነው እንደዛ አይነት ከፍተኛ capacity የተደረገለት። በ ID card ደግሞ ወደ 28 ሚሊዮን ካርዶች በአመት ነው የሚያመርተው። ይሄም የሀገራችንንም አሟልቶ ለውጭም ኤክስፖርት አድርገን ወደ ሀገራችን የምንጠቅምበትን መንገድ በማሰብ ነው የተደረገው።
ለመጀመሪያው ምዕራፍ የፋብሪካው ግንባታ እስከ 15 ሚሊዮን ዶላር በጀት የተያዘለት ሲሆን፣ በአጠቃላይ ለአራቱ ምዕራፍ 55 ሚሊዮን ዶላር በጀት ተመድቦለታል ተብሏል። በ18 ወራት ውስጥ ወደ ስራ ለመግባት እንደሚሰራም የተገለጸ ሲሆን፣ ከ200 በላይ ለሚሆኑ ዜጎች የስራ ዕድልን በመፍጠርም ለቴክኖሎጂ ሽግግርና ለስራ ዕድል ፈጠራ ትልቅ አስተዋጽኦ እንደሚኖረው ተነግሯል።
ብዙ የተለያዩ ቴክኖሎጂዎች ነው ይዘው የሚመጡት። ግን ይሄ ቴክኖሎጂ ደግሞ በውጭ ሀገር ሰው ሳይሆን የሚሰራው የተለያዩ capacity building፣ የተለያዩ training ኦች ተደርገው የእኛኑ ሕዝብ አጠናክረን factory ውን run ማድረግ ስላለብን በሚቀጥሉት ወሮች ውስጥ የተለያዩ HR planning ኦች ውስጥ እንገባለን። ብዙ የተለያዩ technical ስራዎች ይኖራሉ። ብዙ engineering ስራዎች ይኖራሉ። በዚህ መንገድ የራሳችንን ልጆች በጣም የምናበረታታ ይሆናል። ከተለያዩ ትምህርት ቤቶች ጋርም ከ Ministry of Labor and Skills ጋር በመነጋገርና አብሮ በመስራት እነዚህን capacity ዎች build አድርገን ወደ ሀገራችን የምናመጣበትን መንገድ ነው እያሰብን ያለ ነው።